ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ግዛቸውና ልጁ አለሙ የንብ ቀፎ ለመስቀል እየሞከሩ ነበረ። ግዛቸው ማር ማምረትና መሸጥ አስቧል። አቶ ይልማ ግዛቸው ያሰበውን ሊተገብር መንቀሳቀሱ ገረማቸው። አቶ ይልማ የፀሐይ ስም በተነሳ ቁጥር ነገር ነገር ይላቸዋል። ዛሬም በዚህ ስራ እሷን አማካሪ ማድረግ አሁን እንዲያው ምን ሊፈይድ ብለው አጣጣሏት። እንግዲህ ስለ ፀሐይ እያወሩ ሳለ ነው አለሙን ንብ የነደፈው። ወይዘሮ መንበረ ለይቅርታ ታገል ያመጣውን ማር ተቀብለውታል። ለአስፋው ልመና ጀርባቸውን መስጠት አልቻሉም። ታገልን ይቅር አሉት። አስፋው በተፈጠረው ሰላም ደስ አለው። በዚህ መሃል ለሬስቶራንቱ አዲስ የተቀጠረው ስራ አስኪያጅ ብዙም እንዳልተስማማቸው ወይዘሮ መንበረ ተናገሩ። ታዲያ ምን ችግር አለው? ሰው አለ እኮ በማለት ስራውን ታገል ሊሰራው እንደሚችል አስፋው ተናገረ። በዛን ጊዜ ነው ሜላት የፖሊስ ጣቢያ መስኮት መስታወት ሰብራ ፖሊስ እንደያዛት የተደወለላቸው። መልካሙ የጓደኝነት ድርሻውን እየተወጣ ነው። በታደሱና በማስረሻ መካከል እርቅ እንዲወርድ የተቻለውን ሁሉ አደረገ፣ እያደረገም ይገኛል። የዛሬ ጥረቱ ከስኬት የደረሰ ይመስላል። ታደሱና ማስረሻ በፍቅር እያወሩ ነው። ማስረሻ በተደጋጋሚ ስላለፈው ጥፋቱ ይቅርታ ጠየቃት። እንደሚወዳትም ነገራት። እሷም እንደምትወደው ተናገረች። ከሁሉ በላይ ግን በማንም ተጽዕኖ ከዚህ በኋላ እንዳይወድቅ ተለማምጣ ጠየቀችው። አድማጮች፣ ንቃቃት ክፍል 82 ድራማ ቀጥሎ ይቀርባል።
ሜላት፣ ወንበሮቹን ወደ ቦታቸው መልሰሽ ከጨረሽ አረፍ በይ።
ወለሉን በማጽዳት አላግዝሽም?
እንዴ ጨረስኩ እኮ፣ ምኑን ታግዥኛለሽ?
እኔ እንዳላግዝሽ ነው አይደል ቶሎ ቶሎ ያጸዳሽው?
እንዴ ይደክምሻል ብዬ እኮ ነው ሜሉ።
እሺ አሁን ምን ልስራ?
በቃ እኮ ጨረስን።
እና ወደ ቤት ልንሄድ ነው?
እንሂድ እንዴ? ሽሮ ቤቱ ከዚህ በኋላ ስራ አይሰራም። 10 ሰዓት ሆነ እኮ።
ለምንድን ነው ግን ምሳ ሰዓት ብቻ የምትሰሩት?
እንዴት?
አልባብ ያሉ ሆቴሎች እኮ ቀኑን ሙሉ ነው የሚሰሩት። ቁርስ፣ ምሳ፣ እራት በፈለግሽ ሰዓት ምግብ ቤት ብትገቢ ምግብ ታገኛለሽ።
እንደዛ ለማድረግ እኮ አቅም ያስፈልጋል።
መስራት ከደከማችሁ የሚያበስል ሰራተኛ መቅጠር ነው።
ሰራተኛ ለመቅጠርም አቅም ያስፈልጋል ሜሉ።
ገባኝ። ገንዘብ አንሷችሁ ነው አይደል?
አዎ፣ ትንሽ ጊዜ ሰርተን ገንዘብ ማጠራቀም አለብን።
እታታን አትጠይቋትም ታዲያ?
እንደዛማ አይሆንም።
አባቢ እኮ የእታታ ልጅ ነው። ደግሞ ሬስቶራንቱን ባስፋው ስም ልታዞርለት እንደሆነ ነግራኛለች።
ማ እታታ?
አዎ። ምን ነው አታውቂም እንዴ?
እኔ አሁን መስማቴ ነው።
ግን እኮ ሚስጥር ነው ብላ ነው የነገረችኝ።
እንዴ ታዲያ ለምን ትናገሪያለሽ?
እታታ ካወቀች ትቀየመኛለች። አባቢን ለማስደሰት ብላ ነው ለእናንተ ያልነገረቻችሁ። ጤናዬ ለአባቢ ትነግሪዋለሽ እንዴ?
ኧረ እንደውም ቤት እስክሄድ እራሱ አልጠብቅም። አሁን ነው ደውዬ የምነግረው።
እታታ ሚስጥር ነው ብላኛለች እያልኩሽ።
እንዴ ለእኔ ስትነግሪኝ ሚስጥርነቱ ቀረ እኮ ሜላት።
በቃ ተሳስቻለሁ። አንቺ ሚስጥር አድርገሽ መያዝ አትችይም?
እሺ በሚስጥር ያዥልኝ ካልሽኝ ላስፈው አልነግረውም።
አትንገሪው። እኔ ደግሞ ለሽሮ ቤቱ የሚያስፈልጋችሁን ገንዘብ እንድትሰጣችሁ እታታን በሚስጥር እጠይቃታለሁ።
አይ እንደሱ እንዳታደርጊ።
እናንተ መጠየቅ አፍራችሁ አይደል ዝም ብላችሁ የምትቸገሩት?
አይ ሜሉ፣ እኛ ለመጠየቅ አላፈርንም። ይኸውልሽ አልተቸገርንም። የኛ ፍላጎት በራሳችን ተጣጥረን የምንፈልገው ደረጃ ላይ ለመድረስ ነው።
እኔ ግን አባቢና አንቺ እያሳዘናችሁኝ ነው።
እንዴ ለምን ሜሉ?
ሁለታችሁም በጠዋት ትነሳላችሁ። አንቺ ምግብ ስታበሲ አባቢ ገበያ ለገበያ እየዞረ ሽንኩርት፣ ዘይት ገዝቶ ይመጣል። እስከ ምሳ ሰዓት በጣም ነው የምትደክሙት።
ይኸውልሽ ሜሉ፣ ሰው ገንዘብ ለማግኘት መድከም አለበት። ስለዚህ የኛ መድከም አይሰማሽ እሺ? በይ አሁን መስኮቶቹን ዘጋጊና በሩን ቆልፈን ወደ ቤታችን እንሂድ።
እሺ።
እንደሞ ትናንት እንደሰበርሽው የፖሊስ ጣቢያ መስኮት እንዳትሰብሪው።
የፖሊስ ጣቢያውን መስታወት እኮ በኳስ ነው የተሰበረው፣ በእጅ አይደለም።
ደግሞ እኔ አይደለሁም የሰበርኩት። ማታ ስነግራችሁ አላመናችሁኝም አይደል?
የእትዬ እመቤት ልጅ ነው የሰበረው ያልሽው አስፋው እንዳይቆጣሽ ፈርተሽ ነው። ያልገባኝ እንዳይመስልሽ።
እኔ ከሰበርኩት ምን አስዋሸኝ? መጀመሪያም እኔ ፖሊስ ጣቢያው ጋር አንጫወት ብያቸው ነበር። አብረውኝ የሚጫወቱት ልጆች እምቢ ብለው እኮ ነው።
እንዴ ስንት ነበራችሁ?
6። ሁለቱ የእትዬ እመቤት ልጆች ናቸው። ሁለቱ እኛ ሰፈር ናቸው። አንዱ ሰፈሩ የት እንደሆነ አላውቅም። እየተጫወትልን ለቡድኔ ጎል አገባው። ከዛ የእትዬ እመቤት ልጅ ጎል ስለገባበት ተናዶ ኳሱን ለጋውና መስታወቱን ሰበረ።
እንዴ ታዲያ ፖሊሱ አንቺን የያዘሽ ለምንድን ነው?
ብታያቸው እንዴት እንደሮጡ።
እንዴ ሁሉም
ጥለውኝ ጠፉ። ከዛ እኔም ኳሴን ለመቀበል ሄድኩኝ።
እንዴ ታዲያ ራስሽ ሄደሽ ነው እንዴት ያልሽው?
የሰበርኩት እኔ ስላልሆንኩ የሚይዙኝ አልመሰለኝም። ደግሞ ኳሱ አንቺ የሰጠሽኝ ኳስ ስለሆነ ትቼው መሄድ አልፈለኩም። ከዚያ ገብቼ ኳሴን ስጡኝ ስላቸው ተያዝኩ።
አይ ሜላት፣
የማን ልጅ ነሽ? እዚህ ሰፈር አይተንሽ አናውቅም እያሉ በጥያቄ ሲያጣድፉኝ ሁሉንም ነገር ነገርኳቸው።
ምኑ ነው ሁሉም ነገር?
እንዴት ኮንኮለት እንደመጣው፣ አባቢን እንዴት እንዳገኘሁት፣ በቃ ስለ ታሪኬና።
እንዴ ይሄን ሁሉ ለምን ትናገሪያለሽ?
የማን ልጅ ነሽ ሲሉኝስ እውነቱን እኮ ነው የነገርኳቸው።
እንዴ ታሪክሽን ከምትናዘዢ መስታወቱን አንቺ እንዳልሰበርሽ አትነግሪያቸውም ነበር?
እንዴት ዋላችሁ?
ነግሬያቸዋለሁ እኮ። የት አሉ ልጆቹ አሉና ወደ ውጪ ሲወጡ ማናቸውም የሉም። ስለዚህ አንቺ ነሽ የሰበርሽው ተባልኩ።
እንዴት ዋላችሁ? ጤናዬ
ግቡ አለን።
አስፋው
ግቡ ግቡ።
እንዴት ዋላችሁ? ወደ ቤታችሁ ከመሄዳችሁ በፊት እኮ ላግኛችሁ ብዬ ነው የመጣሁት።
እንዴት ዋሉ እትዬ እመቤት?
እግዚአብሔር ይመስገን።
ይቀመጡ።
ሜላት፣ ሜዳውን ለማን ትተሽ ነው እዚህ የተገኘሽ?
አንዳንዴ የመጣው ስራ አግዛቸዋለሁ እኮ።
አይ ኳስ መራገጡን ትተሽ እዚሁ ሙያ እየተማርሽ ትምህርት እስክትጀምሪ ድረስ ብትጠብቂ ይሻልሻል።
ኳስ መጫወትም አልተውም።
ኮንኮለት ውስጥ ያለ የመስታወት መስኮት በሙሉ ተራገፈ በይኛ።
እኔ እንደዚህ አይነት ስህተት አልሰራም።
አይ
ቆይ ሜሉ ቆይ፣ እትዬ እመቤት ትናንት ስለተሰበረ የፖሊስ ጣቢያ መስታወት ለማንሳት ፈልገው።
ይኸውልሽ እኔ የመጣሁትም ለዚህ ነው። አስፋውንም እዚሁ አገኘዋለሁ ብዬ አስቤ ነበር። ግድ የለም እሱ ባይኖርም ከአንቺ ጋር መነጋገር አለብን።
ምንድን ነው የምንነጋገረው?
ይኸውልሽ ጤናዬ፣ ሜላትን እንዳልወለድሻት እኮ የአካባቢው ሰው በሙሉ ያውቃል። ይህች ልጅ እንደ ወንድ ከቤት እየወጣች ከወንዶች ጋር ኳስ ስትራገጥ ዝም ብለሽ እኮ ማየት የለብሽም። አዎ አስፋውን ባሳድጋትም እኮ ልጁ ናት።
የኔ ኳስ መጫወት ከዚህ ጋር እያያዛል እንዴ?
ዝም በይ ብትሰሚኝ ይሻልሻል ጤናዬ። እኔ መቼም የእናትሽ ጎረቤት ነኝ፣ እድራችንም አንድ ነው። አንቺን እኮ የእንጀራ እናቷ ስለሆነች ዝም ትላታለች ተብለሽ ስምሽ ይጠፋል። ትናንት ምን ነው ያደረገችውን አይተሻል አይደለም እንዴ? የፖሊስ ጣቢያ መስኮት እኮ ነው ያራገፈችው።
ኧረ እኔ አይደለሁም የሰበርኩት። ሁሉም ሰው አያምነኝም እንዴ?
አየሽ አይደል? አየሻት እንዴት በድርቅና እንደምትዋሽ። ዝም በይ። ታዲያ እኔ ነኝ የሰበርኩት? ፖሊስ ማጅራትሽን አንጠልጥሎ አይደል እንዴ ጣቢያ አስገባሽ እኮ? በምን ምክንያት ነበር? አስፋው አይደል ታዲያ መጥቶ ኪሳራ ከፍሎ ያስለቀቀሽ? ሁሉንም ነገር ሰምቻለሁ።
ልክ ኖት። አባቢ ነው ያስለቀቀኝ፣ ግን ጥፋቱ የኔ አልነበረም።
ይኸውልዎት መስታወቱን የሰበረው የእርሶ ልጅ ነው።
ውሸት!
ከፈለጉ ሂዱና ጠይቁት።
ውሸት! የኔ ልጅ እንዲህ አያደርግም።
ቆይ ልንገሮት።
ዝም በይ አትነግሪኝም። መስታወቱን የሰበረው የእመቤት ልጅ ነው ማለትሽን እዚህ ሳልመጣ ከሙሉ ሰምቼዋለሁ። ልጄን በውሸት ልትወነጂኝ ነው? እኔ የመጣሁት ሕይወትሽ እንዳይበላሽ ልመክርሽ ከጤናዬና ከአስፋው ጋር ለመነጋገር ነው።
ሜሉ፣ እስኪ እኔ እና እትዬ እመቤት እስከምንነጋገር ቤት ወስደን የምናዘጋጃቸውን ቅመሞች በፌስታል አድርጊያቸው። ሂጂ ተነሽ ተነሽ።
እሺ፣ ግን እኔ ውሸታም አይደለሁም።
ሆ አየሽልኝ እንግዲህ አሁን ምን የሚሉት ድርቅና ነው እቴ?
ሜሉ፣ ያንን ብርጭቆ ይዘሽው ግቢ።
እሺ።
ይኸዋ ብርጭቆን ሰበረችልሽ። እርግጠኛ ነኝ ጤንዬ ይቺ ልጅማ አልተገረዘችም።
እቴ አልጨረስሽም እንዴ እናቴ?
ዳንቴሎቹን እኮ ጨርሻለሁ። የእንጀራው ላስቲክ ነው የቀረኝ።
በይ ላንቺም ጣያዋ ሳትጠነክርብሽ ለቅለቅለቅለቅ አድርጊያት።
እሺ እማዬ።
ውሃው ግን በቅቶሻል?
እንዴ አዎን፣ ኧረ እንዲሁም ተርፎኛል።
ጎሽ እኔስ ያንስሻል ብዬ ነበር።
እንዲሁ ይልቅ ሌላ የሚታጠብ ካለም አንጪ።
አይ ሌላ እንኳን የለም።
ጣይቱ ጣይቱ!
አቤት።
በይ እንግዲህ መሄዴ ነው ምዋ።
አሃ ቀደም አልነበረ እንዴ ከድር ሰዎች ጋር ቀጠሮ አለኝ ሊሄድ ነው ያልከኝ?
አይ ደስ አለኝ እንግዳ መጥቶ ትንሽ ጠብቀኝ አብረን እንሄዳለን ብሎኝ እኮ ነው ያቆየኝ።
ታዲያ አሁን ጨርሻለሁ ብሎ ነው?
አይ እየሄድኩ ልጠብቀው ብዬ።
አይ ጊዜ ደግሞ እዚሁ ብትጠብቀው አይሻልም? መንገድ ላይ እንዳያቆምህ።
የእኔ እንኳን ችግር የለውም። ይልቅ የዓለሙን መድኃኒት እንዳረሱት ምዋ።
አይ አንረሳውም። ብቻ እሱ ይዳንልን እንጂ።
እንዴ ምን ነካሽ ምዋ? አሁንማ ድኖ የለ እንዴ? አባይ እኮ እንደሆነ ያስደነገጠን።
እሳቸውማ ባለፈው ዘውዱ
ዘውዱ ዘውዱ ዘውዱ አሃ ይሄ የኛ ጎረቤት።
ታዲያሳ ንድፊያው አለርጂ ሆኖበት በጣም ታሟል ነበር።
አዎድ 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 አስታወስኩት። ልክ ነሽ ጣዬ።
እንደሱ መስሏቸው እኮ ነው።
አዎ አስታወስኩ። እኔ የምልሽ እንዴት እንዴት ሆኖ እንደተረፈ ግን አረሰው።
አሃ ታዲያ ስለኛ ንቦች ምን አሰብክ ጊዜ?
እንዴት
ማለት እንዲያው ቀፎውን አሁንም እዚሁ ነው የሚሆነው?
አይ አሁንማ ራቅ ላደርገው አስቤያለሁ። ተጓሮ ወዲያ ወዲያለው ወይራ ዛፍ ላይ ሰቅለዋለሁ።
ይሻላል። ካልሆነማ አንድ ባንድ ተነድፈን ማለቃችን እኮ ነው።
መቼም አታመጪው የለ።
እንዲሁ እኔማ ወንድሜ አንድ ነገር ይሆናል ብዬ በጣም ፈርቼ ነበር።
አይዞሽ ህይወቴ፣ አይዞሽ አይዞሽ።
አሁንማ ስላገገመ እንዲሁ በጣም ደስ ብሎኛል።
ግን እኮ ትሰሙኛላችሁ፣ በባህላችን እኮ የንብ ንድፊያ ሲሳይ ነው ይባላል።
አይ ዓለም እንዲሁ ብለው ሆኖ ሲሳዩ ምኑ ነው ሲል ነበር።
እንዴ እኔንም እኮ ጠይቆኛል።
አይ
ትሰሙኛላችሁ፣ እኔማ በቃ እንደው አዲሱ የማር ንግዴ ትርፋማ ሊሆን ነው ብዬ ጮቤ ረግጬ ነበር።
አይ ጊዜ ኧረ እንዲሁ አንተስ
እንዴ ምን ነው ጣይቱ?
እንዴት አምናለህ?
እንዴ ምን ይሄ እኔ ያመጣሁት አይደል እኮ አገር በሙሉ የሚለው እኮ ነው።
አይ እኔ በእንደዚህ አይነት አስተሳሰብ አላምንም።
ለምን?
ልክ ያልሆኑ አመለካከቶች ናቸው።
አቤት ልክ ያልሆኑ?
አዎ።
እንዴት ጣየ?
ምንም አይነት እውነተኛ መሰረት የላቸውማ።
እንዴ ትምህርት ቤት እኮ እኛም ከእውነት ስለራቁ ልማዳዊ አመለካከቶች ተምረናል።
አቤት ጉድ! እሺ ምን አሏችሁ?
አንድ አንድ አመለካከቶች እንዲሁ በዘልማድ ተፈጥረው ሲተላለፉ የቆዩና ከመሆን ይልቅ ያለ መሆናቸው እንደሚያመዝን።
ትክክል ነው። አሁን አያድርገውና ዓለም የአንድ ነገር ቢሆን
እዲያ ባይ ምን ነው ጣየ? የሰይጣን ጆሮ ይደፈን።
አይ ጊዜ መቼም እሱ ጥሩ እድል ወይም ደግሞ ሲሳይ አይሆንም አይደል እንዴ?
ወቸው ጉድ!
ይኸውልህ የማር ንግዱን ለማስፋፋትና ትርፋማ ለማድረግ የሚረዳህ እንደዚህ አይነት አመለካከቶች ሳይሆኑ ጠንክሮ መስራት ነው ጊዜዬ።
ወይ ጉድ! ሳይሰራ እንደማይገኝማ መች ጠፋኝ ብለሽ ነው ጣዬ?
ስለዚህ ሲሳይ የምትለውን ተወዋ።
አይ ጣይቱ፣ ወደው እንዴት እንደሚሻልሽ እኮ እንጃ። ሁሉን ነገር እንደተቃወምሽ አንዳንዴ እንኳን እስኪ አየት አድርገሽ ተይው ጣዬ።
ግዝዬ ለመቃወም ታይሆን እኮ እንዲያው የማስበው ልንገርህ ብዬ ነው።
በእጅሽ በእጅ ይሁና።
ህይወቴ አለቀ አይደል?
አሁንማ ጨርሻለሁ።
ጎሽ በይ እንግዲህ እቃውን ቦታ ቦታ አድርጊና ወዲህ ውስጥ እንግባ።
ይልቅ ከቆየው አይቀር ጣዬ አሁን ላድርገው እንዴ?
ምን ሆን?
ያሰብኩትን ነዋ። ማነሽ ህይወቴ?
አቤት አባይ።
ነይ በይ ወዲህ፣ አንድ ሽልማት አዘጋጅቼልሻለሁ።
አባዬ አባዬ እንዴት ነህልኝ?
ምን ተገኝቶ ነው እንዲህ እንደው ፍልቅልቅ ያልከው? እባክህ
አባዬ ሰው ምኑን ይመስላል ነበር ያልከኝ እ?
ኧረ ማስረሻ
እውነቴን እኮ ነው አባዬ።
ኑሮህ ምን አገኘ? እቁብ ወጣልኝ እንዳትለኝ።
አልልህም አልልህም። እንዴ እቁብ እኮ ማለት ያጠራቀምኩት ገንዘብ ነው።
እና ታዲያ ታደሱ።
አዎ አዎ፣ የደስታዬ ምንጭ ታደሱ እንጂ እቁብ አይደለም።
አረገዘች እንዴ? እሷ መቼም አታረግዝም።
አባዬ እባክህን ስለ ታዱ።
ይልቅ ስለ እሷ ተወውና እጅህ ላይ ያለው ሰዓት እንዴት ነው የሚያምረው? እባክህ።
አሃ የታዱ ስጦታ ነው።
አቤት ቅሌት፣ አቤት ውርደት! እንዴ በል እኔ እንደሰማሁ ሌላ ሰው እንዳይሰማ።
አሃ ከሚስቴ እኮ ነው ስጦታ የተሰጠኝ።
አራት ድገመው።
ለምን ብደግመው ምንድነው ችግሩ?
ቢገባህ እኮ ይሄ ያንተ ተግባር ነው መሆን የነበረበት። ነገር ግን እንደ ወንድ ስለማትቆጥርህ ራሷን የቤት አባወራ አድርጋ።
እባክህን እባክህን አባዬ።
እና እንዴት ከሴት ስጦታ ትቀበላለህ
እንዴ? አባዬ እባክህን እንዴ ልጅህ እኮ ነኝ። የኔ ደስታ ደስታ የማይሆነው ለምንድን ነው እንዴ?
ሰዓት ተሰጠህ ብዬ እንደ ህፃን ልጅ መፈንጠዝ ነበረብኝ?
ቢያንስ የደስታዬ ምክንያት ታደሱ ነች ስልህ በትዳሬ ደስተኛ በመሆኔ ብቻ ደስ ሊልህ አይገባም?
በትንሽ ነገር ስትደልልህ እያየሁ።
አልደለለችኝም። ቆይ ምን ያላደረኳት ነገር ነበር? ስልኳን ነጠቅኳት፣ በእኔ ላይ ሌላ ይዛለች ብዬ አበድኩኝ። ግን ተሳሳትኩ።
ጆሮዬ ነው ይሄን የሚያሰማኝ?
አዎ አባዬ አጥፍቻለሁ። ጥፋቴን አምኜ ይቅርታ ባልጠይቃት ኑሮዬን ወደ ነበረበት መመለስ አልችልም ነበር።
ይቅርታ ባልጠይቃት?
አዎ።
እኔ ደብድበህ ታባርራታለህ ብዬ ስጠብቅ ጭራሽ ትጸጸታለህ።
አዎ በደንብ ነው የምጸጸተው። እንኳን አላደረኩት እንጂ ይሄኔ አብድ ነበር።
ምኑ ነው የሚያሳብድ
እንዴ? ሴት ልጅን መምታት የፍቅር መግለጫ ነው ምታት ያልከኝን ሰምቼ ቢሆን አባዬ ሙት እንዴ ቶ አልፏል። ግን ከዚህ በኋላ በምንም መልኩ
መሳቁን ትተህ የጀመርከውን ሐሳብ ንገረኝ። በምንም መልኩ ምን
ይሄንን ስለ እንዳይከፋ አሁን ምድር አብራኝ እየሳቀች ያለችው ትዳሬ በደስታ ስለተሞላ ነው።
እውነትህን ነው? ያንተ ትዳር በደስታ መሞላት ነው የሚያስከፋኝ።
ልልህ የፈለኩት እንደሱ ሳይሆን በቃ ከዚህ በኋላ ማንም ሰው በትዳሬ እንዲገባ አልፈቅድም።
ማንም ሰው ስትል
አንተንም ሁሉንም ሰው ያጠቃልላል። ትዳሬ ልክ እንደዚህ ሰሞን በፍቅርና ደስታ የተሞላ ሆኖ እንዲቀጥል ስለምፈልግ ነው።
ምን እያልክ ነው? አባትህ እኮ ነኝ። እንደ እናትም እንደ ሁሉ ነገር ሆኜ ያሳደግኩ አባት።
አትጩህ አባ።
አሻንጉሊቱ አድርጋ ጭራሽ በአንተ አፍ ታደሱ ስትናገር እያየኋት እንዴት ነው የማልጮኸው?
ታደሱን እዚህ ነገር ውስጥ አትክተታት።
ከሷ ሌላ ማንም ይህንን ሊልህ አይችልም። ማንም ሰው በትዳሬ እንዲገባ አልፈቅድም። እድሜ ሰጥቶ ይሄን ከሚያሰማኝ ስለ ልጅ አያገባኝም እያልክ መልሰህ አባዬ አትበለኝ።
አባዬ ትዳሬን ራሴ እመራለሁ ማለት አባትነትን መካድ ነው እንዴ?
ትዳርህን እንደ አባወራ የምትመራው ቢሆንማ ይህንን ደፍረህ እንድትነግረኝ ስትልከ አፏን ልትዘጋት ይገባ ነበር።
ታደሱ ምንም አላለችኝም።
አንተ ያሰብከውን አይደለም ወደፊትም የምታስበውን አውቀዋለሁ። ገፍታ የላከች እሷ ነች። እሷን መስማት የለብህም። እንደ አባወራ ሁን፣ ቆራጥ ወንድ ሁን እንጂ።
ቆራጥ? በትዳሬ መሃል ማንም እንዳይገባ ካለመፍቀድ በላይ ቆራጥነት አለ?
ስታወራ ምን እንደሚታየኝ ታውቃለህ? ምላስህና ከንፈርህ ላይ ታዱ ተቀምጣ የምትጋልብህ
እሷን ለምን አትተዋትም?
እና አንተ ደፍረህ አትድረስብኝ እንዳሻት ባሪያዋም አሻንጉሊቷም ታድርገኝ ትለኛለህ።
ይሄን አንተን የምታስበው ታዱ ንጹህ ልብ ያላት አፍቃሪ አክባሪ ሚስቴ ነች። ፍቅሬ በዝቶ ልስገድልሽ እንኳን ብላት
ከዚህ በላይ ምን ትሆንላት? አባትህን አርቅልኝ አለች።
አባዬ አባዬ እንዴ እኔ በራሴ መቆም እንደማልችል አታስበኝ።
መቼ ራስህን ችለህ ቆመህ ታውቅና?
ራሴን ችዬ አለመቆሜማ ትዳሬን በየጊዜው ሲንጠው አየሁ።
ሚስትህስ ምን እያደረገች ነው? ስትንጥህ የማያመኝ ይመስልሃል?
አባዬ ባለፉት ወራቶች በህይወቴ ውስጥ ብዙ ነገሮች አይቻለሁ። ለጋራ ትዳራችን እኔ ብቻ መሰማት አለብኝ፣ እኔ ብቻ ልክ ነኝ፣ እኔ ብቻ
ያገባሃት አንተ እንጂ እሷ አይደለችም። ባገባሃት ቤትህን ልትመራ የሚገባው
አላደርገው። ማንም በትዳሬ ጣልቃ እንዳይገባ የምፈልገው እንዲህ ትዳሬና ሰላሜን አፍራሽ የሆነ ሐሳብ መስማት ስለማልፈልግ።
እኔ ነኝ አንተን ኑሮ አፍራሽ?
አባዬ አትጩህ።
እጮሃለሁ። ከምንም አንስቼ ቤት ሰርቼ ሱቅ ከፍቼ
እሱን አልካድኩም። ነገር ግን አሁን ያለኝን ሰላማዊ ትዳር
ውጣልኝ ማፈሪያ!
አባዬ
ዝም በለኝ።
ማሬ ምንድነው የምትጮሁት? ድምጻችሁ እኮ የትና የት ነው የሚሰማው? ተጠቃሚዎችን እየረበሻችሁ ነው።
አረ ሲጀመር እንዲህ የሚያናድድ ጉዳይ እኮ አይደለም እንዴ።
ከዚህ በላይ ስድብ ከየት ይምጣልህ? ኑሮዬን በጥባጭ አልከኝ እኮ።
አረ እባክዎን ወይ ወደ ጓሮ ሂዱና ተነጋገሩ።
በገዛ ሆቴሌ በገዛ ቤቴ እንዳሻኝ ብጮህ ያገባሻል?
አይ ገመናችሁን ለምን ሰው ይወቀው? ማስሬ ምንድነው ጉዱ?
አረ ቀላል ነበር እንዴ። ሰሞኑ ትዳሬ ሰላምና ፍቅር በመሆኑ እንዲሁ መቀጠል አለበት።
ስለዚህ በትዳሬ መሃል እየገባ መበጥበጥህን አቁም።
አልወጣኝም አልወጣኝም። ሲያጋንን ነው። እኔ ከዚህ በኋላ በትዳሬ ውስጥ ማንም ጣልቃ እንዲገባ አልፈቅድም፣ አንተንም ጨምሮ ነው ያልኩት።
እና ይሄ ነው እንዲህ የሚያደርጋችሁ? አትግቡብኝ ካለ ምን አስጨነቁ
እኮ? ሰማሃት አይደል? አይደል አባዬ?
የአባትህን ባህሪ ከማንም በላይ ስለማውቀው ለኔ ተውልኝና ሂድ።
ጎሽ፣ እስቲ ከሰማሽ ንገሪኝ።
ግድ የለህም፣ ምንም አያከራክርህም። እሳቸው ያሉት ካልሆነ ባይዋጥላቸውም ለትዳርህ የሚበጀውን ካወቅ እሳቸውን ለኔ ተዋቸው።
ምን አልሽ?
ነፂ አፌ ቁርጥ ይበልልሽ። ድከም ሲለኝ እኮ ነው የምከራከር። በሉ ሰላም እደሩ።
አሜን። ሰላም እደር። ጋሼ ምንድነው ግን?
ምን እየሆንሽ ነው? ትንሽ እንደው ፊት አላልሽም? ምን ነው ረሳሽው? አናቴ ላይ አልወጣሽም?
ምን አድርጌ ነው ደግሞ የኔ ጌታ?
የኔ ሐሳብ ትክክል ሆኖ እንዴት ነው ለማስረሻ የምታግዢው?
እንዴ ጋሼ የቱ ነው ትክክሉ? አረ ሰው እንዳይሰማ።
ምንም መልስ አልፈልግም። ሰው ብገድል እንኳን አልገደለም ልትይኝ ይገባሻል።
ምን? ውይ አረ ጉድ ስሙልኝ።
አፍሽን ዝጊ አንቺ። ያዘዝኩሽን ላለመፈጸም በቃሽ።
ጋሼ እኔ ስህተትህን ካልነገርኩህ ማን ይነግርሃል? ከማስረሻ በላይ ለትዳርህ ልወቅልህ እያልከው ከጎንህ ልቆም እችላለሁ?
ዝም በይ።
ምን ልትሆን ነው?
እኔ አለምነህን ነው፣ እኔ አለምነህን ነው። ማንም ሰው ማለት ማንም ሰው አንድ ሰው ማለት ነው።
አቶ አለምነህ ከማስረሻ ጋር በማይግባቡት ጉዳይ ላይ ከተነጋገሩ ከምንም አንስቼ ቤት ሰርቼ ሱቅ ከፍቼ ምናምን ምናምን ማለት ይቀናቸዋል። ዛሬም ከታደሱ ጋር እርቅ ማውረዱን ሲነግራቸው በንዴት ያንኑ ቁጣቸውን በላዩ ላይ ያወርዱበት ጀመር። ጭቅጭቃቸውንና ቁጣቸውን ሰምታ ምን ሆናችሁ ነው ስትል የጠየቀችው ማስረሻንን በኋላም አቶ አለምነህን የወቀሰችው ነጻነት ባልጠበቀችው ሁኔታ የአቶ አለምነህ እጅ አረፈባት። ጮኸች፣ አለቀሰች። ተጎድታ ይሆን? ጤናዬና ሜላት በጣም ተግባብተዋል። ጤናዬ የሜላትን ባህሪ በደንብ የተረዳችው ይመስላል። ስለ ፖሊስ ጣቢያ ሁኔታ እያወሩ ይሳሳቃሉ። ድንገት ግን ወይዘሮ እመቤት መጥተው ወሬያቸውን አቋረጧቸው። ወይዘሮ እመቤት እነ ጤናዬ ጋር የመጡት ስለ ሜላት ሊያወሩ ነው። ስላልወለደቻት ነው እንዲህ መረን የለቀቀቻት እንዳይሉሽ ሜላትን አደብ እንድትይዝ አድርጊያት እያሉ ተናገሩ። ሜላት ወይዘሮ እመቤት የሚሉትን ሰምታ ዝም ማለት አልቻለችም። እውነቱን ልታስረዳቸው ሞከረች። አልሰሟትም። እንዲያውም ይባስ ብለው ወይ ጉድ እንዲህ ሜላት ጋጥ ወጥ የሆነችው ስላልተገረዘች ነው በማለት ጤና ያላሰበችውን ነገር ተናገሩ። በንብ መነደፍ ሲሳይ ነው ይባላል ይላል ግዛቸው የዓለሙን በንብ መነደፍ አንስተው ሲያወሩ። እና በንብ ተነድፎ ዓለሙ መታመሙን አሁን ሲሳይ ነው ልትል ነው የምትለው ፀሐይ፣ ይልቅስ በስራ ስኬታማ ለመሆን ጠንክረህ ስራ በማለት ነገሮቹን በተለየ መንገድ እንዲመለከት ነገረችው። ህይወትን መሰል ሐሳብ አንስታ አስተማሪያቸው የነገራቸውን ስትናገር ግዛቸው ርዕስ ቀይሮ አንድ ሽልማት እንዳዘጋጀላት ተናገረ። ምን ይሆን? አድማጮች፣ ክፍል 82 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አክቶላና ኤደን ክፍሌ፣ ተዋንያን ለምለም ኃይለ ሚካኤል፣ ጸደንያ ሙሉጌታ፣ ራሄል ኤርሚያስ፣ ፍሬህይወት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ ቃል ኪዳን ሰለሞን፣ ተስፋዬ ይማም፣ ቃል ኪዳን ዘካርያስና ያሬድ ኤጉ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር ቴሌግራም ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።